አውሮፕላኑ የወደቀበት ስፍራ ከስያሜው ጋር ምን ያገናኘዋል? በቅርቡ የኢትዮጵያ አየር መንገድ አውሮፕላን ቢሾፍቱ አካባቢ መከስከሱ ይታወቃል። አውሮፕላኑ የወደቀበት ስፍራ ስያሜ መጥፎ እድል እንደሆነ ያውቃሉ? በመጥፎ አጋጣሚ መጋቢት 1 ቀን የኢትዮጵያ አየር መንገድ አውሮፕላን የበረራ ቁጥር ET 302 የተሳፈሩት 157 ተጓዦች አውሮፕላኑ ጊምቢቹ ወረዳ ቱሉ ፈራ ተብሎ በሚታወቀው አካባቢ ተከስክሶ አንዳቸውም አለመትረፋቸው ዓለምን አስደንግጧል። አደጋው የደረሰበት አካባቢ ነዋሪዎች ለማያውቋቸው የአደጋው ሰለባዎች ልባቸውን በሀዘን ተሰብሮ ሲያለቅሱና ሀዘናቸውን ሲገልጹ የሰውነት ሩህሩህነታቸውን ለዓለም አሳይተዋል። ከሁሉ ሁሉ ይህን አውሮፕላን አደጋ መጥፎ እጣ የደረሰበት ቦታ ስያሜ ነገሮችን ግጥምጥሞሽና አነጋጋሪ አድርጎታል። ቱሉ ፈራ የሚለው የኦሮምኛ ስያሜ መጥፎ ዕድል እንደማለት እንደሆነ ይነገራል። በእርግጥም የዚህ ተራራ ስያሜ ከመጥፎ አጋጣሚ ጋር የሚመሳሰል መሆን አለመሆኑን እንዴትስ ስያሜውን እንዳገኘ ለማወቅ ቢቢሲ የአካባቢውን አዛውንቶች አነጋግሯል። አቶ ባትሪ ለማ በአካባቢው ከሚኖሩ አዛውንቶች አንዱ ናቸው። ቱሉ ፈራ ይህን ስም ያገኘው በአካባቢው ባለው የአየር ሁኔታ ነው ይላሉ። ቦታው ከፍታማ ስለሆነ የንፋስ አቅጣጫን ወዴት እንደሚነፍስ ለማወቅ ያስቸግራል የሚሉት አቶ ባትሪ በስፍራው ያለው ቅዝቃዜው ኃይለኛ ከመሆኑ የተነሳ ሰዎች በተራራው ላይ መኖር ሲያቅታቸው ቱሉ ፈራ ብለው ሰየሙት። በአማርኛ ደግሞ የመጥፎ እድል እንደማለት ነው በማለት ይናገራሉ። እንደ አቶ ባትሪ አገላለጽ የአካባቢው ቦታዎች በሙሉ የተሰየሙት ባለው የአየር ሁኔታ ላይ ተመስርቶ ነው ይላሉ። ለምሳሌ አውሮፕላኑ የወደቀበት ቦታ ሀማ ይባላል። ይህ ማለት ደግሞ ክፉ ወይም መጥፎ ማለት ነው። በአካባቢው የሚገኝ ተራራ ደግሞ ፈራ ተራራ ይባላል። አውሮፕላኑ ከወደቀበት ቦታ ቀጥሎ ያለው ደግሞ ነኑ ኩቢ ሲባል የበሽታ አካባቢ ማለት እንደሆነ አቶ ባትሪ ያስረዳሉ። በኦሮምኛ ቱሉ ፈራ የሚለው ቃላት በቀጥታ ሲተረጎሙ መጥፎ እድል የሚል ትርጉም ይይዛሉ። በእርግጥም በአካባቢው ያጋጠመው አደጋ ሰለባ የሆኑ ሰዎች መጥፎ እድል ገጥሟቸው ሀዘኑ ከሀገር አልፎ ለዓለም ተርፏል። ይሁን እንጂ ከአካባቢው ስያሜ እና አመጣጥ ጋር የተለያዩ ትርጉሞች ያላቸው ታሪክ እንዳለ አዛውንቶች ያስረዳሉ። ለዚህም ሌላኛው የጊምቢቹ ወረዳ አዛውንት አቶ ደቻሳ ጉተማ የቀበሌው ነዋሪ ሲሆኑ በፈራ ተራራ ስያሜ ምንጭ ሌላ ታሪክ እንዳለው ይጠቅሳሉ። እሳቸው እንደሚሉት ከሆነ ተራራዎቹ ስያሜያቸውን ያገኙት በጥንት ዘመን አካባቢውን ሲያስተዳድሩ ከነበሩ ነገስታት ጋር የተያያዘ እንደሆነ ይናገራሉ። የፈራ ተራራ ስያሜውን ያገኘው በአጼ ዘርዓ ያዕቆብ ዘመን ነው። ለምሳሌ አንዱ የወቅቱ የአካባቢው አስተዳደር የነበሩት መሪ ስም ባኮ ይባል ነበር። እሳቸውም ይኖሩበት የነበረው ተራራ በስማቸው ጋራ ባኮ በማለት ሰይመውታል ይላሉ አቶ ደቻሳ። በተመሳሳይም የፈራ ተራራ ስያሜ ከአህመድ ግራኝ ወረራ ጋር ተያያዥነት አለውም ይላሉ። ከአባቶቻችን እንደሰማነው ግራኝ አህመድ ወታደሮቹን ይዞ አካባቢውን መውረር ሲጀምር ለባኮ መልእክት ላከ። መልእክቱም ጭካኔን እንደ እናቴ መከታዬን ደግሞ እንደ አባቴ ሆኜ እየመጣሁ ነውና ተዘጋጅተህ ጠብቀኝ የሚል ነበር ይላሉ። አቶ ደቻሳ እንደሚሉት ባኮ የአህመድ ግራኝ መልእክት እንደተቀበሉ ለሌላኛው የአካባቢ አስተዳደር ለአቶ ቱሉ እየመጣብን ያለው ጦርነት አብረን እንመክት ብሎ ጥያቄ አቀረቡ። መልእክት አድራሹም ከአቶ ቱሉ ጋር ሲመለስ እንዴት እንደተሰማቸው ባኮ ሲጠይቁት ጦርነቱ እንዳስፈራቸውና እንዳሳሰባቸው ተገንዝቤያለሁ አላቸው ይላሉ አቶ ደቻሳ። ባኮም ይህንን ሲሰሙ አዩ ቱሉ ፋራ ማለት ነው በማለት የተራራውን ስም ከዚያ በኋላ ቱሉ ፈራ ተብሎ እንደቀረ እንደነገራቸው ያስረዳሉ። ሁለቱም አዛውንቶች ለስፍራው የተሰጠውን ስያሜ የተለያየ ምክንያት ቢሰጡትም የሚስማሙበት አንድ ሀሳብ ግን አለ። ቱሉ የሚባለው የአካባቢው አስተዳደር በተራራው ላይ ይኖር እንደነበር ነው። አቶ ባትሪ ግን ሆን ተብሎ የተራራው ስያሜ ከአካባቢው አየር ንብረት ሁኔታ የመነጨ እንደሆነ አጠንክረው ይከራከራሉ። እንደሳቸው አባባል የአካባቢው አስተዳደር የነበሩት ሁሉ ጦርነት የሚፈሩ አልነበሩም።
ከመጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።